የችግር አገር ቢሆንም ቃሉን ይጠብቃል። ዛሬ የወላችሁ በመከራ አገር ውስጥ፣ በችግር አገር ውስጥ ቃሉን የሚጠብቁ ሰዎች እግዚአብሔር ይቀድምላቸው። ጆና ማታካ ማን ይቀድምላቸዋል? አቤት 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 አቤት! ይህ ሰው በጣም እግዚአብሔር የሚወድ ሰው ነው። መልካምን ለንጉስም እያደረገ ያለ ሰው፣ በቅንነት የሚመላለስ ሰው ነው። ግን ደጅ ላይ የሚጠብቅ አንድ ፈታሽ ሰው ነው። ግን የኪዳን ሰው። አሜን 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 በሉ ባካችሁ። ገፋ አድርገውና የኪዳን ሰዎች ይታሰባሉ በለው በእናት። አሜን አሜን። በጣም ይሄን ቃል ብዙ ጊዜ ሰምታችኋል። ዛሬ የምነግራችሁ ግን ለየት ያለ ነገር ነው። አሜን። እስኪ ኢየሱስ ጌታ ነው በሉ ባካችሁ። ይኸውላችሁ በዚህ ዘመን፣ በንጉስ አዲስ ዘመን ላይ ድንገት በሁለተኛው ምዕራፍ ላይ ሐማ የተባለ አንድ አይሁዳዊ ሰው ሲሾም እናያለን። በተሾመ ጊዜ ለንጉስ ክብር ይሰጣል፣ ስግደት ይሰጣል። ሰው ሁሉ ለነገሰ ሰው ምን ያደርጋል? ይሰግዳል፣ አክብሮት ይሰጣል፣ ስግደት ይሰጣል። ለሰውየው ይንቀጠቀጣል። በጣም ነው የሚፈሩት። እና እንደተሾመ ልክ ሲወጣ የሚገርማችሁ ነገር መርዶክዮስ በደጅ ላይ ያለውና አልሰገደለትም። ገፋ አድርገውና አልሰገደም በለው። ከዛ አጠገቡ የነበሩ ከእሱ ጋር የሚሰሩ ግን እዛው ከተማ ላይ ያሉ ያሰሩት ነዋሪዎች ናቸውና እነሱ ተንቀጥቅጠው ሰገዱ፣ ዝቅ አሉ፣ ተንበረከኩ። ቀና ሲሉ ይሄ ሰው ቀና ብሎ እንዳለው አልሰገደም። አንተ ለምንድን ነው ያልሰገድከው ብሎ ጠየቁት። አይ በእኛ አገር ለሰው ምን አይባልም፣ አይሰገድም። ለአምላክ ለእግዚአብሔር ብቻ ተብሏል፣ ስገድ ተብሎ ተጽፏል። ስለዚህ እኛ ለሰው አንሰግድም። አክብሮታችን በልባችን ላይ ነው ያለው። የሰማችሁ ነው። ንግስናውን እቀበላለሁ፣ ሹመቱን እቀበላለሁ፣ ግን ምናልም አልሰግድም። በዛ ዘመን ደግሞ የሚገርማችሁ ነገር በአሕዛብ ከተማ፣ በብዙ ከተማ ላይ ለሰዎች የሚሰገድበት፣ ለሰዎች አምልኮ የሚሰጥበት፣ የሰዎች ስም ከፍ ከፍ የሚልበት ዘመን ነው። ይሄ ሰው ይህን እንጂ እዛ ከተማ ላይ ማንንም ከፍ ማድረግ አልፈለገም። አሜን አሜን አሜን። የእስራኤልን አምላክ ምንም ቢወድቅ ቢበተንም አምላክ አለው፣ ሕግ አለው። አሜን በል እባክህ። ቃል አለው። ከዚህ ቃል ውጭ ለማንም ምን አልሰግድም ያለ ሰው። እኛ ቃል አለን፣ እኛ ሕግ አለን፣ እኛ ባህል አለን። ዘራችንም አይሁዳዊ ይባላል። ለማንም አንሰግድም። የምንሰግደው ግን ለአባታችን አምላክ ነው። ለአብርሃም አምላክ እንሰግዳለን፣ ለእሱን እናመልካለን አሉት። ምን እያልክ ነው? በለው እባክህ። ለማን ነው የምንሰግደው በለው። በጣም በዚህ ዘመን፣ በተለይ በጣም በዚህ ዘመን ብዙ ሰዎች ለገንዘብ የሚሰግዱበት ዘመን፣ ለወንድ ይሰገዳል፣ ለሴት ይሰገዳል፣ ለስልጣን ይሰገዳል። ከፍ አድርገውና ለቃሉ ስገድ በለው። አቺና አላላችሁ አላላችሁ፣ አጠገብ ያላችሁ ፈርታችሁታል መሰለኝ። በሉት፣ ለቃሉ ስገድ በለው እባክህ። ለቃሉ ከሰገድክ በለው ቃሉ ሁሉን ያመጣልሃል በለው። ኧረ አሜን አይሰማም። ጨዋ አንድ ሰው ጠበቅ አድርጎ አሜን ይለኛል። ሁለተኛም ዙር ንጉሥ ሐማ ሲመጣ ይሄ ሰው አልሰገደም። አንተ ለምን አልሰግደው? ደግሞ ነገራቸው ይላል ቃሉ። እኛ አንሰግድም፣ ሕግ አለን፣ ቃል አለን። ኧረ አሜን ብሉ ባካችሁ። እና ከዛ አጠገቡ የነበሩ ሰዎች ይላል መጽሐፍ ሲናገር እንደዚህ፣ አጠገቡ የነበሩ ሰዎች ቆይ ይሄ ሰው ምን እንደሚያመጣ እናያለን ብለው በጎን ሄደው ለንጉሥ ነገሩት። በጎን ሄደው ለሐማን፣ ሐማ አሉት፣ አቤት፣ አንተ ስትመጣ እኛ ሁላችን እንንቀጠቀጣለን፣ ግን በእኛ መካከል አንዱ አይንቀጠቀጥልህም፣ አይሰግድልህም። ማን ነው እሱ? አይ እሱ እንግዲህ እንደዚህ ያለ በእኛ ሀገር ስርዓት፣ በእኛ ሀገር ባህል ለማንም አይሰገድም፣ ለሰው አይሰገድም ብሎናል። እሱ በቃ እንትኑም ዘሩም አይሁዳዊ ነው። ስለዚህ ንጉሥ በሰማ ጊዜ ተበሳጨ፣ ተናደደ። እንዴት ነው ለእኔ የማይሰገድ? እንዴት አይሰገድም? ተበሳጨ። አያችሁ፣ ችግር ባይኖርበት፣ ክብር ባይቀበል፣ አምልኮ ባይቀበል ኖሮ ሐማ አይበሳጭም። ይሰማችኋል? ልክ ሲነገረው ተበሳጨ ይላል። ተናደደ፣ ተቆጣ፣ ወጣ፣ መጣ። ሲመጣ አሁንም እንደዛ ወረኞቹ ይላል። ባየው ጊዜ ተበሳጨ። ለካ እስከ ዛሬ ሰግድልኝ ኢየሱስ ጌታ ነው። አትስገድ በለው እባክህ። በቃ ምንም አያመጣም። አንተ አትስገድ በለው እባክህ። አንተን የሚያኖር የሰማይ አምላክ ነው በለው። በቃ ለዚህ ምድር አትስገድ በለው እባክህ። ለዓለም አትስገድ በለው እባክህ። አንተን የሚያኖር በለው እባክህ። እሱ ነው፣ እሱ ነው። አንድ ሰው አሜን በሉ እባካችሁ። Hello፣ አይሰማም። ጨዋ አንድ ጊዜ አሜን በል። ዛሬ በዚህ መንፈስ ልንሞላ ፈልጋለሁ። አሜን። ሁሉን የሚሰጥ፣ ሁሉን የሚሰራ ማን? እሱ ነው። ይህ ሰው ደሞዜን ይቀንሳልም ያባረኛልም አላለም። ንቅንቅ አላለም። ያባሳካይ ገፋ አድርጎና ብዙ ሰዎች ገና ለገና ይቀንስብኛል፣ ምን ይልብኛል፣ ይከለክለኛል፣ የሚያሸርቁ።
በለው እባክህ በጸሎት ብታሳልፍ ይሻላል። ያችንን ጊዜ እዛ ሰፈር ከምትዞር በጸሎት አሳልፍ። አሜን። ተበሳጨ፣ ገባ ይላል ወደ ንጉሥም ሐማ፣ ወደ አርጤክስስ ገባ ሐማ። ንጉሥ ሆይ አለ፣ በእኛ ከተማ መካከል አንድ ማንነታቸው የማይታወቅ፣ ስርዓታቸው የማይታወቅ፣ ሰውን የማያከብሩ፣ ለሰው የማይሰግዱ፣ የእኛን የመንግስታችን ስርዓት የማይቀበሉ ሰዎች አሉ። ስለዚህ ልናጠፋቸው ይገባል፣ ልናጠፋቸው ይገባል። ይህ ሰው እኮ በጣም ምስኪን ሰው ነው፣ መጥፋት የለበትም። ከዛ ከስራ ቦታ ማባረር ብቻ ነው። አየህ፣ የአጋንንት ዓላማው ስራህን ማበላሸት ሳይሆን አንተን ማጥፋት ነው። ገፋ አድርገውና አትጠፋም በለው እባክህ። ኧረ ግንባሩን እያየ በለው እባክህ፣ አትሞትም በለው እባክህ። ለምን መሰል? አንተ ካለ ክብር አለ፣ አንተ ካለ ከፍታ አለ። ስለዚህ ሰይጣን የሚፈልገው አንተን ማጥፋት ነው። በኢየሱስ ስም አትጠፋም። አሜን። ትኖራለህ፣ እግዚአብሔር ያለን ትጨብጣለህ። ትኖሪያለሽ፣ እግዚአብሔር ያለ ስፍራ ትገባለህ። አየህ፣ የሰይጣን ተንኮሉ ማጥፋት ነው የሚፈልገው። እዛ ስፍራ እንዳይቀመጥ ይፈልጋል። እዛ ከተማ እንዳይኖር ይፈልጋል። ገፋ አድርገውና ትኖራለህ በለው እባክህ። ተገፍተሃል በለው እባክህ። እየኖርክ ግን በለው ከፍ ትላለህ፣ ከፍ ትላለህ። ከፍ የሚያደርግ ቅባት አለ። ከፍ የሚያደርግ ቃል አለ። አንድ ሰው ጮኾ አሜን ይለኛል እባክህ። ስለዚህ ይሄ ሰው ከስራው ሊያባረው አይደለም የፈለገው፣ ሊያጠፋው ነው። እንደውም ናቀው ይላል። አይገርማችሁ? እዛች ነገር ናቀው። እሱም ብቻ ሳይሆን በ127 አገር ላይ ያሉት በሙሉ ሰዎች ከኢትዮጵያ አንስቶ እስከ ምን ድረስ፣ እስከ ህንድ ድረስ ያሉት በሙሉ በእሱ ግዛት ስላለ እንዲጠፉ። ማን ጠፋ? አይሁድ የተባለ ዘር እንዲጠፋ። Hello፣ ሰማችሁ ነው? ምን እንዲል? እንዲጠፋ፣ ሁሉም እንዲሞት። ከንጉሥ እጅ ቀለበቱንም አዋጁንም የብሩንም ቀለበት እያንዳንዱን ፋይናንስ ተቀበለ፣ ታተመበት። ለእያንዳንዱ ከተማ አዋጅ ወጣ ይላል። ሰማችሁ ነው? አዋጅ ወጣ። በሱሳ ግንብም ተነበበ፣ ተነገረ። መርዶክዮስ ደግሞ ያለው በሱሳ ግንብ ነው ያለው፣ በሱሳ ከተማ ውስጥ ነው ያለው። ሰማ፣ አደመጠ። ኢየሱስ ጌታ ነው። አሜን። እና ተበሳጨ ይላል የእግዚአብሔር ቃል ሲናገር። በቃ መርዶክዮስ በጣም ተበሳጨ፣ ራሱን በቃ አወላለቀ፣ ማቅ ለበሰ ይላል። በእስራኤል ሕግ ደግሞ የሆነ ሰው ሲጎዳ ሄዶ ንጉሥ ጋር ይጮኻል፣ ማቅ ይለበሳል። ማቅ ተለብሶ የት የሚወጣው? ከተማ መካከል። እግዚአብሔር ታዋርደን ከፈለገ አዋርደን ማለት ነው። አይ ማታዋርደን ከሆነ ደግሞ ይሄንን ልብስ ከኛ ላይ ምን በልልን፣ አውልቅልን ማለት ነው። ኢየሱስ ጌታ ነው። ለብሰው ወጣ። እሱ ስርዓት ህግ ያውቃል። በጣም ሰዎች ምን አይነት አለባበስ ነው? ምን አይነት አመድ መነስነስ ነው? ምን አይነት ለቅሶ ነው? እሱ ግን ከተማው ላይ እያወጀ ነው። Hello፣ የሰማችሁ ነው። እዚህ ከተማ ላይ ተዋርደናል፣ እዚህ ከተማ ተጥለናል፣ እግዚአብሔር ፈቃደኛ ነው እያለው ነው፣ እየጠየቀው ነው። እየዞረ ግን ብሎ እየዞረ ከጣማቻ ናማታ ውታካ ገፋ አድርገው ነው የእግዚአብሔር ፍቃድ የለበትም በለው እባክህ። ሴጣን ነው ያለው በለው እባክህ። ስለዚህ በለው እባክህ ያንን የውርደት ልብስ ታወልቃለህ በለው። እንዲህ አንድ ሰው አሜን ይለኛል።